እስራኤል ተረታች።
And today, working together in order to recognize the state of Palestine and to initiate this political momentum is the only path to peace.
የሕፃናትና ሴቶችን ሕይወት በመቅጠፍ፣ የዘር ማጽዳትና የጅምላ ግድያ ወንጀሎችን በማስተናገድ ውሎ ባደረ ቁጥር ከምድር በታንክ፣ ከአየር በጀት ሲደበደብና ሲወድም የከረመው የመካከለኛው ምስራቅ ቀጠና ከእነዚህ ሁሉ ችግሮች ለአንዴና ለመጨረሻ ጊዜ የሚገላግለው መፍትሔ ማግኘቱን የተባበሩት መንግስታት ድርጅት እወቁልኝ ብሏል።
Where two independent, sovereign, democratic states, Israel and Palestine, live side by side in peace and security.
በመጪው መስከረም በተባበሩት መንግስታት ጽሕፈት ቤት በሚደረገው ጠቅላላ ጉባኤ ላይ ፈረንሳይ ለፍልስጤም ሀገርነት እውቅና እንደምትሰጥ ያሳወቀች ሲሆን
President Emmanuel Macron has announced that France will formally recognize Palestine as a state.
ብሪታንያ ደግሞ ይህንኑ መንገድ ለመከተል ከጫፍ ደርሻለሁ በማለት ልትጠነቀቂ ይገባል የሚል መልእክትን ለእስራኤል አስተላልፋለች።
I've always said that we will recognize a Palestinian state as a contribution to a proper peace process.
ፈረንሳይ ካለ ቅድመ ሁኔታ፣ እንግሊዝ ደግሞ በቅድመ ሁኔታ ላይ የተመሰረተ እውቅና ለፍልስጤም እንሰጣለን ማለታቸው የእስራኤል ፖለቲከኞችን ግራ ማጋባቱ ሳያንስ፣ የተባበሩት መንግስታት ጽሕፈት ቤት ደግሞ ከዚህ የባሰውን ሐዘን ለእስራኤል አርድቷታል። በዳበረ የኢኮኖሚ ጡንቻቸው የቡድን ሰባት አባል ከሆኑት ሀገራት ዋነኛ የእስራኤል የምዕራብ አጋሮቿ መካከል ፈረንሳይና እንግሊዝ እስራኤልን ዓይንሽን ላፈር ያሉ ሲሆን፣ ቀጣዩ የእስራኤል ጊዜም ከባድ እንደሚሆን እየተነገረ ይገኛል። ይህ የፈረንሳይና የእንግሊዝ እርምጃ በዓለም ላይ እየተለወጠ ካለው የጂኦፖለቲካ አሰላለፍ ጋር የሚገናኝ እንደሆነ ብዙ ተንታኞች አስተያየት እየሰጡበት ነው። ልዕለ ኃያሏ የእስራኤል ቀኝ እጅ አሜሪካ ለዚህ ለምዕራቡ ዓለም ማፈግፈግ ምክንያት እንደሆነችም እየተነገረ ይገኛል። ከእያንዳንዱ የእስራኤል የግፍ እርምጃ ጀርባ የምትገኘው አሜሪካ ለአውሮፓውያኑ ፊት መንሳቷን ተከትሎ የተወሰደ እርምጃ እንደሆነ የሚናገሩት አስተያየት ሰጪዎች፣ ለዘመናት የነገሰው የእስራኤል ኢሰብአዊ ድርጊት ግን መቋጫውን የሚያገኝ አስመስሎታል። ግራም ነፈሰ ቀኝ እስራኤል ከመቼውም ጊዜ የተለየ አጣብቂኝ ውስጥ እንድትገባ የተገደደች ሲሆን፣ በተባበሩት መንግስታት ድርጅት የተላለፈው የሁለት ሀገርነት መፍትሄ አማራጭ ትግበራ ውሳኔም ሆነ እየተቀየረ የመጣው የወዳጅ ሀገራት አሰላለፍ በዲፕሎማሲያዊ መድረክ ላይ ከፍተኛ ኪሳራ እንደገጠማት ማሳያ ተደርጓል። የሁለት ሀገርነት ዕቅድ በእስራኤልና በፍልስጤም መካከል የተፈጠረውን ችግር ለመፍታት የቀረበ አማራጭ ነው። በቀደመው ዘመን የፍልስጤም ግዛት በነበረው ቦታ ላይ የሰፈሩት አይሁድና ቀደምት ነዋሪ ፍልስጤማውያን እዛው ግዛት ላይ ሁለት የተለያዩ ሀገራትን በመፍጠር ሉዓላዊነታቸውን ዕውቅና የተሰጠው፣ ድንበራቸው የተለየ ሀገር ሆነው በሰላም መኖር በሚችሉበት ሁኔታ የሚፈጠርበት መንገድ ነው። ከ1920ዎቹ ጀምሮ በቦታው ላይ እየሰፈሩ የመጡት የአይሁድ ቁጥር መብዛትን ተከትሎ እየፈጠሩ ያሉ ችግሮችን ለመፍታት ከ1930ዎቹ ጀምሮ ሲቀርብ የነበረው ይህ የመፍትሄ ሐሳብ ወደ መሬት በመውረድ ተግባራዊ መሆን ግን እስካሁን ያልቻለ ጉዳይ ሆኖ ቆይቷል። ለዘመናት ይህን ዕቅድ ስትቃወም የኖረችው እስራኤል የአንድ ሀገርነትን አማራጭን የምትደግፍ ሲሆን፣ በዚሁ በቀደመ ዘመን የፍልስጤም ግዛት በነበረው ቦታ ላይ አንድ ሀገር ብቻ የሚኖር ሲሆን የሁሉንም ሰዎች መብት እኩል የሚያከብር መሆን ይኖርበታል ባይ ናት። ፍልስጤምን ጨምሮ በብዙ ሀገራት ዘንድ ተቀባይነት ያለው ሁለት ሀገርነት ከቀደመው ዘመን ጀምሮ አሁን ድረስ በእስራኤላውያን ዘንድ ተቀባይነት ያላገኘ አማራጭ ተደርጎ ይወሰዳል። በብሪቲሽ ተቆጣጥራው በነበረው ቦታ በሰፈሩ አይሁድና አረብ ሀገራትን ለመለየት እንዲያስችል በሚል በ1937 እንደ አውሮፓውያኑ ዘመን አቆጣጠር የመጀመሪያው ዕቅድ ቀረበ። የተባበሩት መንግስታት ጠቅላላ ጉባኤም መልካም በሚል ቢቀበለውም፣ ዳሩ ግን በ1948 ለተፈጠረው የፍልስጤም ጦርነት በምክንያትነት ይጠቀሳል። ይህ አጋጣሚም በተባበሩት መንግስታት አማካኝነት ታሳቢ የተደረገው ቦታ ላይ እስራኤል እንደ ሀገር እንድትመሰረት ሲያደርጋት፣ የግዛቷ ወሰንም በዕቅዱ ላይ የቀረበውንና ለአረብ ሀገራት በሚል የተያዘውን 60% ቦታ ያጠቃለለ ነበር። ከቀናት በፊት የተባበሩት መንግስታት ጽሕፈት ቤት እስራኤላውያንን አንገት ያስደፋ፣ ፍልስጤማውያንን ደግሞ ያስፈነደቀ ውሳኔ በዋና ጸሐፊው ባንኪሙን አማካኝነት ይፋ ተደርጓል።
Israel and Palestine live side by side in peace and security.
አለቅጥ ተተብትቦ የሚገኘውን የመካከለኛውን ምስራቅ ችግር በሚገባ የሚያፍታታና ሰላምና ደህንነትን በቀጠናው ለዘላቂነት የሚያሰፍን የተባለው ይህ የሁለት ሀገርነት መፍትሔ በአፋጣኝ ወደ ትግበራው እንዲገባም ባንኪሙን አሳስበዋል። የፈረንሳይና የሳውዲ አረቢያ መንግስታትን በማመስገን ንግግራቸውን የጀመሩት ዋና ጸሐፊው ለአስርት ዓመታት ሲንከባለል የነበረውን የሁለት ሀገርነት ዕቅድ ወደ ትግበራው የሚያመጣ መድረክ በማዘጋጀታችሁ ትልቅ ምስጋና ይገባችኋል ሲሉ ተደምጠዋል። በመግለጫቸውም የቀጠሉት ባንኪሙን ለብዙ አስርት ዓመታት ሲካሄድ የቆየው የመካከለኛው ምስራቅ ዲፕሎማሲ ሰላም ከማምጣት ይልቅ የጭቅጭቅ ሂደት ሲከተል ነበር የቆየው። የሚደረጉ ንግግሮች፣ የሚወጡ ድንጋጌዎችና ሌሎችም ከወሬ በዘለለ መሬት ላይ ጠብ የሚል ነገር ያመጡ አልነበሩም። እነዚህ ሁሉ ነገሮች ከአሁን በፊት የታዩ የተደመጡ ነበሩ። ያመጡት ውጤት ግን ውድመት፣ በቡልዶዘር የታገዘ የመሬት ወረራና ተቀባይነት የሌለው የሕዝብ ሰፈራ ነበር። ለመካከለኛው ምስራቅ ትክክለኛ መፍትሄ የሚያመጣው የሁለት ሀገርነት መፍትሄን ተግባራዊ ማድረግ ሲቻል ብቻ ነው። እስራኤልና ፍልስጤም የተባሉ ሁለት የተለያዩ ሉዓላዊና ዲሞክራሲያዊ ሀገራት ሰላማቸው ተጠብቆ ደህንነታቸው ተረጋግጦ በጋራ መኖር እንዲችሉ ማድረግ ሲቻል ብቻ ነው። ከዚህ ሌላ ምን አማራጭ ይኖራል? ፍልስጤማውያንን እያፈናቀሉና መብታቸውን እየጣሰ ሰብአዊነታቸውን በበታችነት የሚኖሩበት የአንድ ሀገርነት አማራጭ ኢሰብአዊና ጊዜው የማይፈቅደው ነው። ፍልስጤማውያን ከሀገራቸው እያባረሩ አንድ አገር ብቻ የመሆን ዕቅድ ሰላም አያወርድም፣ ፍትሕ አያሰፍንም፣ የዓለም አቀፍ ሕግጋትን የሚቃረነው ይህ መንገድ ከዚህ በኋላ በፍጹም ተቀባይነት አይኖረውም። በዓለም አቀፍ አደባባይ ሁሉ የእስራኤላውያንን መገለል ከመጨመር ውጪ ሌላ ያመጣው መፍትሔ የለም። በግልጽ ሊታወቅ የሚገባው የፍልስጤማውያን ሀገር መሆን መብት እንጂ የሚበረከትላቸው ሽልማት አይደለም። ፍልስጤማውያን ሀገር እንዳያገኙ መከላከል በየቦታው የሚገኙ ጽንፈኞች ለአመፅ የሚሆን በረከት ማቅረብ ነው። ክቡራንና ክቡራት፣ ሊሆን የሚችለውና ብቸኛው በዚህም ፍትሐዊነትና ዘላቂነት ያለው መፍትሔ የሚያመጣው ሁለት ሀገርነት ነው። በዚህም እስራኤልና ፍልስጤም የሚባሉ ሀገሮች ተመስርተው ሰላማቸው ሰፍኖ ደህንነታቸው ተጠብቆ ተጎራብተው መኖር ይችላሉ። በዚህም ከ1967 በፊት በነበራቸው ይዞታ መሠረት ድንበራቸው ተሰምሮ በመላው ዓለም ሁሉ ዕውቅናቸው ተረጋግጦ መኖር ይችላሉ። በዚህም በዓለም አቀፍ ሕግ፣ በተባበሩት መንግስታት resolution ና በሌሎችም ስምምነቶች መሠረት ኢየሩሳሌም የሁለቱ ሀገራት መዲና ትሆናለች። በዓለም ሀገራት ሁሉ ዕውቅና የተቸራቸው ሁለት ሉዓላዊና ዲሞክራሲያዊ ሀገራት መሆን ይችላሉ በሚል ትልቅ እፎይታ የሚሰጥ ያሉትን ውሳኔ ለዓለም አሰምተዋል። ይህን ውሳኔ አሜሪካም ሆነች እስራኤል የማይቀበሉትና ሁሉን ያላማከለ በሚል ትችትን የሰነዘሩበት ሆኗል። የውሳኔው ጥንካሬና ይዘት የሚመጣውን ውጤት ለአካባቢው ተስፋ ያዘለ እንደሚሆን ግን የብዙዎች እምነት ሆኗል። እንደ ቀደመው ጊዜ ሁሉ የተባበሩት መንግስታት ውሳኔን ያጣጣለችው እስራኤል እሷ እንደምትለው ሳይሆን ውሳኔውን ተከትሎ ያልጠበቀችው ፈተና እንደሚገጥማት ብዙዎች እየተናገሩ ይገኛሉ። የዚህ ማሳያ ተደርጎ የሚወሰደው ደግሞ ለእስራኤላውያን የተመሰረቱና በእስራኤላውያኑ የሚመሩት ሁለቱ ግንባር ቀደምት የሰብአዊ መብት ተሟጋች ድርጅቶች ያቀረቡት ጥናት ሆኗል። በድርጅቶቹ ጥናት መሠረት የእስራኤል መንግሥት እየፈጸማቸው የሚገኙ የሰብአዊ መብቶች ጥሰቶች እንደሆኑም ታምኖበታል። ለዚህ ሪፖርት የእስራኤል ሕዝብ ተቃውሞ አለማሰማቱንም ይገልጻል። ብዙዎች ሲመሰክሩት እንደነበረው የዘር ማጥፋት ወንጀሎች ስለመፈጸማቸው በጥናት አረጋግጫለሁ የምትለው የቤተ ሰላማ የሰብአዊ መብት አስጠባቂ ድርጅት executive director ዩሊ ኖቫ አስተያየት እንደጠቆመው የእስራኤል መንግሥት ቀጣይ የቤት ሥራ እንደሚጠብቀው ያሳየ ሆኗል። እንደ ዲሬክተሯ ምላሽ የእስራኤል ሕዝብ ስለዚህ ጉዳይ የማያውቅና የመንግሥት ደጋፊ መሆኑ ያሳዘናት ሲሆን የዚህ ምክንያትም መንግሥት ሚዲያውን ተቆጣጥሮ በሚነዛው የሐሰት መረጃ መሠረት እንደሆነ ተናግራለች። በቀጣይም የእስራኤል መንግሥት እየፈጸመ ያለውን ወንጀል ለሕዝቡ የማሳወቅና የመግለጽ ሥራ እንደሚሠራ ተናግራለች። ጦረኞች የእስራኤል መሪዎች ፈተና ሀ ብሎ የሚጀምር በገዛ ሕዝባቸው እንደሚሆንም ተጠባቂ አድርጎታል። በተባበሩት መንግሥታት ድርጅት የተላለፈው የሁለት ሀገርነት ውሳኔ ሌላኛው እስራኤልን አጣብቂኝ ውስጥ የሚከት ጉዳይ እንደሆነም እየተጠቀሰ ይገኛል። በመፍትሔ ሐሳብ ውሳኔ መሠረት እስራኤል በጊዜያዊነት በሚል የያዘቻቸውን የፍልስጤም ግዛቶች መመለስ ይኖርባታል። እስራኤል የተገበረችው ካለው ታላቋን እስራኤል የመመስረት ዕቅድ አንጻር እንኳን በጊዜያዊነት የያዘችውን ቦታ መመለስ ቀርቶ በምትከፍታቸው ጦርነቶች ተጨማሪ ቦታዎችን የማግኘት ዕቅዷ አደጋ ላይ ወድቋል። ለእስራኤል ይህም ትልቅ ፈተና እንደሚሆንባት ተጠብቋል። በአጠቃላይ ከቅርብ ጊዜያት ወዲህ እየሆኑ ያሉት ነገሮች ለእስራኤል ፖለቲከኞች የተመቹ አይደሉም። የነገሮች ተደራርቦ መከሰት ለአካባቢው ሰላም፣ ለፍልስጤም ሕዝብ ደህንነት፣ ለእስራኤል ሕዝብ እውነታን የሚቸር ከሆነ ውጤቱ እሰየው የሚያስብል ይሆናል። መልካም ጊዜ የሳሎን ዓለም ቤተሰቦች።